ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዛሬ አጭር ቆይታችን ደግሞ አንድ ሀሳብ ይዤላችሁ እመጣለሁ። ይዤላችሁ የመጣሁት ሀሳብ ደግሞ ምንድን መሰላችሁ? የህይወት አጋር በምንመርጥበት ጊዜ የምንሰራቸው የተለመዱ የምንሰራቸው ስህተቶች ምንድን ናቸው የሚለው ላይ ሀሳብ አደርሳችኋለሁ። የዚህ ቪዲዮ ዋና ዓላማ ምንድን ነው? ብዙ ጊዜ ወደ ትዳር ውስጥ ወይ ደግሞ ፍቅረኛ ስንይዝ ነገር ግን ቀላል አድርገን የምናስባቸው ጥቃቅን ስህተቶች በህይወታችን ከባድ ሸክምና ከባድ ችግር ሲያመጡብን እንስተዋላለን። ብዙዎቻችን የምናስበው እንግዲህ በህይወታችን ወይም ደግሞ በትዳራችን በፍቅራችን ውስጥ ችግር የሚያመጡብን የተለመዱ እና ብዙ ሰው expect የሚያደርገው ትላልቅ ነገሮችን ነው። ነገር ግን እኛ በ careless ነት አይምሯችንን በአግባቡ ባለመጠቀማችን ሊመጡብን የሚችሉ ከባድ ከባድ የሆኑ ችግሮች ምንድን ናቸው? ነገር ግን እነዚህ በቀላሉ ማስተካከል እየቻልን የሚለው ላይ ሀሳብ ወደ እናንተ ለማድረስ ነው። በዚህም መሰረት እንግዲህ ብዙዎቻችን ፍቅረኛ ስንይዝ ወይም ደግሞ ለትዳር ውስጥ ስንገባ ህይወታችን ፍቅራችን ይሆናል ብለን የምናስበው ሰው እሱን በተመለከተ መጀመሪያ ላይ የምንሰራው ስህተት ምንድን ነው? ፍላጎታችን ግራ ይጋባብናል። ምን ማለት ነው? በምንፈልገው ነገር እና የማንፈልገውን ነገር ለይተን አናውቅም። ለምሳሌ ብዙዎቻችን ምናልባት ማግባት የምንፈልጋት ሴት ቆንጆ፣ ሀብታም፣ ረዥም ልትሆን ትችላለች። ወይም ደግሞ እህቶች ጠይም፣ ረዥም፣ ሀብታም የሆነ ወንድ ልትፈልጉ ትችላላችሁ። ነገር ግን መጀመሪያ ላይ የፈለጋችሁት ይሄ ነገር ቢሆንም በኋላ ላይ በእናንተ ህይወት ውስጥ የሚመጣ ሰው ደግሞ በተቃራኒው ባይሆን እንኳን ይህንን ካገኛችሁ በኋላ የምትፈልጉት ግን ሌላው ሰው ሆኖ ታገኙታላችሁ። እናንተ በፊት ስትፈልጉት የነበራችሁት ረዥም ሆኖ አሁን ግን ከገባችሁበት በኋላ የምትፈልጉት ወንድ አጭር ሊሆን ይችላል። በፊት የምትፈልጉት ወንድ ድሃ ሊሆን ይችላል። ነገር ግን ከገባችሁበት በኋላ ደግሞ ሀብታም ወንድ ልትፈልጉ ትችላላችሁ። እና አንዳንዴ ውጪ መጀመሪያ ላይ ወደ ትዳር ውስጥ ወደ ፍቅር ውስጥ ወይም ፍቅረኛ ወደ መያዝ ውስጥ ከመግባታችን በፊት የምንፈልገው ሰውና በኋላ ላይ የሚያጋጥመን ሰው አንድ ላይሆን ይችላል እና የፍላጎት ግራ መጋባት ያጋጥመናል። ስለዚህ ምንድነው ማድረግ ያለብን? መጀመሪያውኑ ወደ ፍቅረኛ ወደ መያዝ ውስጥ ወይም ደግሞ ትዳር ከመያዝ ውስጥ ከመግባታችን በፊት የምንፈልገውን ፍላጎታችንን በደንብ አጥርተን ማወቅ መቻል አለብን ማለት ነው፣ ግራ እንዳንጋባ። ይሄ የመጀመሪያውና አብዛኞቻችን ፍቅረኛ ከመያዛችን በፊት ወይም ደግሞ ትዳር ውስጥ ከመግባታችን በፊት የምንሰራው የመጀመሪያው ስህተት ነው። ሁለተኛው የምንሰራው ትልቅ ስህተት ደግሞ ለማረፍ መቸኮል ነው። ብዙዎቻችን እድሜያችን 25 ሲደርስ፣ 35 ሲደርስ፣ 40 ሲደርስ እንጨነቃለን። ምናልባት ከህብረተሰብ ወደ ህብረተሰብ፣ ከአካባቢ ወደ አካባቢ ሊለያይ ይችላል። አንዳንዴ አንድ ሰው በሆነ ህብረተሰብ ውስጥ እድሜው 25 ሲደርስ አረጀ ልንል እንችላለን። 35 ሲደርስ አረጀ ቶሎ ማግባት አለበት እንላለን። ግን እንደየህብረተሰቡ ሁኔታና አካባቢ ሊለያይ ይችላል እንጂ እድሜያችን ሲጨምር በተለይም 25፣ 35፣ 40 እያለ ሲሄድ አለማግባታችን ሊያስጨንቀን ይችላል። በዚህ ጊዜ በተጽዕኖ ውስጥ እናድርና የማንፈልገው ሰው ላይ እንወድቃለን። በተለይ እህቶቻችን መጀመሪያ አካባቢ ላይ በተለያዩ ሀገራት ተሰደው ብር ማምጣት ይፈልጋሉ፣ የራሳቸውን ስራ መጀመር ይፈልጋሉ። በእንደዚህ አይነት ጊዜ እንግዲህ እድሜያቸው 25፣ 30፣ 35 እየሆነ ይሄድና ያልፋቸዋል ይሄ ጊዜ። በዛ ጊዜ ምንድነው የሚያደርጉት? አንድ ሴት 35 ላይ ከደረሰች በኋላ የማትፈልገው ወንድ ላይ ልትወድቅ ትችላለች። ይሄ የሚሆንበት ምክንያት ምንድነው? እድሜዋ 20 25 በነበረበት ሰዓት በእሷ ዙሪያ የሚያንዣብቡ ወንዶች በጣም ብዙ የሆኑና እድሜዋ ሲጨምር ደግሞ እነዛ ሰዎች እየቀነሱ እየቀነሱ ይሄድና አማራጭ ታጣና የማይሆን ሰው ላይ መውደቅ ይመጣል። ይሄ ትክክል አይደለም ነው የኔ አስተሳሰብ። ይሄ የሆነበት ምክንያት ምንድነው? እድሜሽ 40 ደርሶ በጣም የሚያናድድሽ ቆሽትሽን ድብን የሚያደርግሽ ትዳር ውስጥ ከምትኖሪ ይልቅ ወይም እንደዚህ አይነት ህይወት ውስጥ በቀረብኝ የምትይው ህይወት ውስጥ ከምትኖሪ ይልቅ ሳታገቢ ላጤ ሆነሽ ብትቆይ ይመረጣል የሚል ሀሳብ አለኝ። ሰዎች ተጽዕኖ ስላሳደሩብን፣ እድሜያችን ተጽዕኖ ስላሳደረብን ብቻ የማንፈልገው አይነት ፍቅረኛ ወይም የማንፈልገው አይነት ባል ወይም ሚስት ሊኖረን አይገባም የሚል አቋም አለኝ። እና አንዳንዴ እድሜንም እንደ ማቻቻል መቻል አለብን የሚል ነው እንጂ እድሜያችን ስለጨመረ ብቻ ከማንፈልገው ሰው ጋር መኖር ትክክል አይደለም። በሶስተኛ ላይ ደግሞ ያስቀመጥኩት point ምን መሰላችሁ? አንዳንዶቻችን አብዝተን በእድልና በእጣ ፋንታ እናምናለን። ምናልባት እድልና እጣ ፋንታ ሊኖር ይችላል። አንዳንድ ሰው ላይ በርትቶም ሊታይ ይችላል። አብዛኞቻችን ላይ ነው በጥቂቱም ሊኖር ይችላል። ነገር ግን ያጋጠመን ፍቅረኛ ወይም ደግሞ ወደ ትዳር ውስጥ ከገባን በኋላ ያገባነው ሰው እድሌ ነው፣ በቃ ይሄ እጣ ፋንታዬ ነው ብለን ራሳችንን የማሳመን ሁኔታ አለ። ነገር ግን ይሄ relation ስንጀምር ወይም ወደ ትዳር ውስጥ ከመግባታችን በፊት ፈጣሪ ራሱ ነገሮችን የመምረጥ እድል ሰጥቶናል። Life is a matter of choice። ከማግባትሽ በፊት እንድትወስኝ ፈጣሪ እድል ሰጥቶሻል። አንቺ ወስነሽ ይሆነኛል ብለሽ የገባሽውን በኋላ ላይ እድሌ ነው፣ እጣ ፋንታዬ ነው ብሎ ማማረርም አንዳንዴ ትክክል አይደለም። እና ትልቅ ማሰብ ያለብን ደግሞ እጣ ፋንታ አንዳንዴ ከአጠገባችን ካለው ሰው ጋር ደግሞ መኖሩን ማረጋገጥ መቻል አለብን። ምን ለማለት ፈልጌ ነው? ብዙ ጊዜ ወንድሞችም የምናገባቸው ሴቶች ያየናቸው በስራም በአጋጣሚም በቤተክርስቲያን ሊሆን ይችላል፣ በተለያየ ቦታ በሰፈርም ሊሆን ይችላል፣ ያየናትና የምናውቃትን ሴት ነው እንጂ ከሰማይ የወረደች በአንድ ሌሊት የምናውቃትን ሴት አይደለም። ስለዚህ ብዙዎቻችን አጠገባችን ያለውን ሰው ነው የምናገባው እና ያየነውን የወደድነውን ነው የምናገባው። ስለዚህ በዕጣ ፋንታ ላይ በእድል ላይ ማመካኘት ተገቢ አይደለም የሚል ሀሳብ አለኝ። ሌላው በአራተኛ ላይ ያስቀመጥኩት point ውስጣችንን አለማዳመጥ ነው። ምን ለማለት ፈልጌ መሰላችሁ? ብዙ ጊዜ ውስጣችንን ከማዳመጥ ይልቅ external ከሆኑ ውጫዊ በሆኑ ነገሮች ላይ እንመረኮዛለን። ለምሳሌ ፍቅረኛ ስንይዝ ገንዘቡን አይተን፣ ይሄ ልጅ ወደፊት ጥሩ ወላጅ ይሆናል ብለን አስበን፣ ምናልባት ወሲብ ላይ ጥሩ ስለሆነ ስለሚያስደስተን ሊሆን ይችላል። እነዚህ ግን plus የሚባሉ point ተደማሪ point ኦች ናቸው እንጂ ዋና ነገር አይደለም። በህይወታችን ልናገኛቸው ወይም ደግሞ የህይወት ግብ አይደለም። በህይወታችን ትዳር ውስጥ ከገባን ወይም ፍቅር ውስጥ ከገባን በኋላ ማሳካት የምንፈልገው ትልቁ ነገር ደስታ ነው እንጂ ምናልባት ገንዘብ እኮ መኪና ሊገዛ ይችላል፣ ቤት ሊገዛ ይችላል። ምናልባት አሪፍ ምርጥ ሞዴል የምትባል መኪና ብትገዢ ከሳምንት በኋላ ያ ስሜት ልታጪው ትችያለሽ። ወሲብም እንደዛው፣ ገንዘብም እንደዛው። ስለዚህ ምን ማለት ፈልጌ ነው? አንዳንዴ ዛሬ አግኝተን የተደሰትንባቸው ነገሮች ነገ ደግሞ እነዛን ነገሮች ደጋግመን ስንፈጽማቸውና ስናገኛቸው የመሰላቸትና የደስታ ስሜት ላይኖራቸው ይችላል። ስለዚህ ማተኮር ያለብን በዘለቄታዊ ደስታ ላይ ወይም ደግሞ ነገ የሚያስደስተን ነገር ላይ ትኩረት አድርገን ማሰብ አለብን እንጂ በዛሬ ባገኘናቸው ተጨማሪዎች ነገሮች ላይ ተመስርተን የነገ የፍቅር አጋራችንን ወይም ደግሞ ባላችንን ወይም ሚስታችንን መምረጥ አለብን የሚል ሀሳብ የለኝም። በአምስተኛ ደረጃ ላይ ደግሞ ስህተት ነው ብዬ የማስበው ነገር ምን መሰላችሁ? በሰዎች ተጽዕኖ ስር ማደር ነው። ቤተሰቦቻችን ይመርጡልናል። ይሄ ወንድ እኮ ላንቺ አይሆንሽም፣ ድሃ ነው፣ ሰነፍ ነው፣ መልክ የለውም፣ ቤተሰቦቹ እንደዚህ ናቸው ሊሉሽ ይችላሉ። ጓደኞችሽ በተቃራኒው ደግሞ አሪፍ ነው ምናምን ብለው ከባድ ነገር ውስጥሽ ውስጥ ሊሞሉሽ ይችላሉ። ስለዚህ የሰዎችን ስሜት የምታዳምጪ ከሆነ፣ የራስሽን አስተሳሰብና feeling ምንም አይነት ቦታ የማትሰጪ ከሆነ ይሄ ትልቅ ስህተት አለው። አንቺ መወሰን ያለብሽ ስለ ራስሽ አንቺ ነሽ እንጂ ሰዎች ሊወስኑልሽ አይችሉም። ምናልባት የእነሱ ምክር ልትጠቀሚው ትችያለሽ፣ ልትሰሚያቸው ትችያለሽ። ስለ ልጁ የሚያውቁትን ነገሮች ሊነግሩሽ ይችላሉ። ነገ ወደ ሀገር ስትመለሺ ምናልባት ስለ ልጁ ብዙ ነገር ላታውቂ ትችያለሽ። እነሱ እውነተኛ ነገር ሊነግሩሽ ይችላሉ። ምናልባት በዛ ላይ ተመስርተሽ የራስሽንም ውሳኔ ደባልቀሽ ልትወስኚ ትችያለሽ እንጂ ሰዎች እንደፈለጉ ወደ ምስራቅም ወደ ምዕራብም ወደ ሰሜን ወደ ደቡብ ቢያደርጉሽ ቁጥር የምትጓዢ ከሆነ፣ የራስሽ አቋም ከሌለሽ፣ ሰዎች በአንቺ ህይወት ውስጥ የሚወስኑ ከሆነ ምን ያህል እንግዲህ አንቺ ህይወትሽን አጣጥመሻል የሚለው ነገር ጥያቄ ውስጥ የሚገባ ይሆናል ማለት ነው። ስድስተኛ ላይ ትልቁ ስህተት ደግሞ ፍቅረኛ ስንይዝ ወይም ደግሞ ወደ ትዳር ውስጥ ስንገባ የምንሳሳተው ነገር አንዳንዴ እህቶቻችንን ዝቅ የሚያደርግ አስተሳሰብ አለ። ያ አስተሳሰብ ምን መሰላችሁ? ሴት ልጅ የወንድን ህይወት ለመሙላት የመጣች ነች። ልክ ሙሉ ሰው እንዳልሆነች የወንድ ህይወት አጃቢ፣ ለወንድ ረዳት ተደርጋ የመታሰብና ሴት ምንም አይነት የራሷ የሆነ feeling እና ስሜት እንደሌላት አድርጎ መታሰቡ ትክክል አይደለም። ምናልባት ያ ወንድ አንቺን ያገባሽ እንድትንከባከቢው፣ ምግቡ እንድትሰሪለት፣ ልጆቹን እንድታሳድጊለት አድርጎ የሚያስብ ከሆነ ይህን ነገር ቀደም ብለሽ ማጥራት መቻል አለብሽ እንጂ የእሱ ህይወት አጃቢ፣ የእሱ ደስታ አጃቢ፣ የራስሽ ደስታ እንደሌለሽ አድርገሽ የምታስቢ ከሆነ እና እሱም እንደዛ የሚያስብ ከሆነ ይሄ ስህተት ነው። ስለዚህ መጀመሪያው ላይ ይህንን አይነት አስተሳሰብ መቀረፍ መቻል አለበት። እናንተ ሁለታችሁም እኩል ናችሁ። የጋራ የሆነ የህይወት ግብ ካላችሁና ተቻችላችሁ ተፋቅራችሁ ተዛዝናችሁ መኖር የምትችሉ ከሆነ ነው እንግዲህ ህይወት ሊጣፍጥ የሚችለው እንጂ አንዱ የአንዱን ህይወት አጃቢ ወይም ተንከባካቢ ተደርጎ የሚወሰድ ከሆነ በጣም አስቸጋሪ ነው የሚል ሀሳብ አለኝ። ሌላው ትልቁ ስህተታችን ደግሞ ምንድነው? ዛሬ በተገናኘን በአንድ አመት ውስጥ ወይም በ6 ወር ውስጥ ከፍተኛ ፍቅር ውስጥ ልንሆን እንችላለን። በፍቅራችን ደስተኛ ልንሆን እንችላለን። ነገር ግን ይሄ ነገር ደግሞ እንደማይቀጥል ደግሞ ካልተንከባከብነውና ካልኮተኮትነው ዛሬ የነበረን ፍቅር ነገ እንደማይኖር እንደሚጠወልግ ማሰብ መቻል አለብን። እና ብዙ ችግሮች ዛሬ ብናይም ፍቅር ካለ ምንም ችግር የለም የምንለው ነገር አለ። ነገ ይሄ ነገር በጣም አስቸጋሪ የሚሆንበት ጊዜ አለ እና ትዕግስት፣ መቻቻል እነዚህ እነዚህ ነገሮች በጣም ወሳኝ እንደሆኑ ማወቅ መቻል አለብን። ዛሬ በፍቅር ውስጥ ብንኖርም ብዙ የሚያስቸግሩ መሰናክሎችን ማለፍና ችላ ብለን መቆየት ለነገ እንደ ቤት ስራ ሆኖ ሊቀመጡ ስለሚችሉ ፍቅር ስላለ ብቻ እነዚህ ነገሮች መቀረፍ የለባችሁም ብሎ ማሰብ አስቸጋሪ ነው። ምናልባት ፍቅር ስላላችሁ ራሳችሁን ማስተዳደር የማትችሉ ሰዎች ከሆናችሁ፣ ትምህርታችሁን ያልጨረሳችሁ ሰዎች ከሆናችሁ፣ ወደ ትዳር ውስጥ ወይም ወደ ፍቅር ውስጥ አንድ ላይ ለመኖር የምትፈልጉ ከሆነ እነዛ ነገሮች ምናልባት ለአንድ ወር ለ2 ወር ልትታገሱ ትችላላችሁ። ግን አመታትና ቀናት እያለፉ በሄዱ ቁጥር ኑሮ እየከበዳችሁ መቆማል፣ ማምሸት የመሳሰሉትን መጥፎ መጥፎ ባህሪያቱን ያቆማል ብላችሁ ብትገቡበት ነገ ይሄ ሰው ያልተወ ጊዜ መጎዳት ይመጣል። እና አንድ ሰው ፍቅረኛዬ ነው ብለሽ ከመያዝሽ በፊት ወይም አንተ ፍቅረኛዬ ነች ብለህ ከመያዝህ በፊት እሷ ጋርም ያሉ መጥፎ መልካም ያልሆኑ ነገሮችን እንድታቋርጥ ወይም እንዲያቋርጥ ማድረግ አለብሽ እንጂ በኋላ ላይ ያሻሽላሉ ብለሽ የገባሽው ነገር ተባብሶ ሊቀጥልም ስለሚችል እዚህ ላይ ጥንቃቄ ማድረግ አለብን የሚል ሀሳብ አለኝ። ከዚህ በተጨማሪም ደግሞ ራሳችንን በገንዘብ፣ በወሲብ በመሳሰሉት ነገር ለመሸፈን መሞከር ደግሞ አንዳንዴ አስቸጋሪ ነው። በገንዘብ የተመሰረተ ፍቅር፣ በወሲብ ላይ የተመሰረተ ፍቅር ነገ እነዛ ነገሮች እየቀነሱ እየጠፉ በሄዱ ቁጥር መልካም ነገሮችን ማምጣት አንችልም የሚል ሀሳብ አለኝ። እስቲ እናንተ ፍቅረኛ ከመያዛችሁ በፊት፣ ትዳር ውስጥ ከመግባታችሁ በፊት፣ ከመወሰናችሁ በፊት ምን አይነት ስህተቶችን ሰርታችኋል? ወደፊት ምን አይነት ስህተቶች መደገም የለበትም? አዲስ ፍቅረኛ ለመያዝ እና ወደ ትዳር ለመግባት ያሰቡ ሰዎች ምን ቢያደርጉ ትመክራላችሁ የሚለውን ነገር ከስር ጻፉልኝ። ከተመቻችሁ share፣ like አድርጉ። በሌላ ጠቃሚ ቪዲዮ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለእህት ወንድሞች እላለሁ። Thank you.